ኢትዮጵያ በውስጥ ባንዳዎችና በውጭ ታሪካዊ ጠላቶች እኩይ ሴራ ለዘመናት የተጋረጠባትን ፈተና በድል በመወጣት ሰላሟን ማረጋገጥ የቻለች ሀገር መሆኗን የመካናይዝድ እዝ ማሰልጠኛ ማዕከል ዋና አዛዥ ሜጀር ጄኔራል ከፍያለው አምዴ ገልጸዋል።
የሕዝቦቿ ሰላምና ብልጽግና እንደ እግር እሳት የሚያንገበግባቸው ደመኛና ታሪካዊ ጠላቶቻችን በዋነኝነት ለመጠቀም የሚመርጡት ስልት የውስጥ ባንዳዎችና ተላላኪዎችን በመጠቀም የኢትዮጵያን ሰላም ማወክ፣ እርስ በራሳችን እየተገዳደልን እንድንኖር ማድረግ ነው። ይህንን እንደ ዋና አማራጭ የሚመርጡበት ምክንያት አገራችን ተከፋፍሏል ብሎ ተሳስቶ ግምገማ በመገምገም እና የኢትዮጵያ ሕዝብ ለሀገሩ ክብርና ሉዓላዊነት ያለውን ቁርጠኝነት በትክክል ሳይረዳቸው በተለያየ ጊዜ በቀጥታም በራሳቸው የኢትዮጵያን ሉዓላዊነት ለማደፍረስ ብሎም ለማፍረስ ሞክሯል። በወቅቱ በኢትዮጵያ የተባበረ ክንድ ተደምስሶ ይዞ የመጡትን ትጥቅ እያንጠባጠቡና በርካታ ሰብአዊ ኪሳራ ተሸክሞ አፍሮ ተመልሷል።
ሰራዊቱ በጠንካራ ስነ ልቦናና ጽኑ አቋም የተገነባ ነው ያሉት ሜጀር ጄኔራሉ ለጠላት ፕሮፓጋንዳ ቅንጣት ያክል ሽብርክ እንደማይል ነው የተናገሩት። ኢትዮጵያ ዘመናዊ መካናይዝድ የመሰረተችው በ1942 ዓ.ም ሲሆን በሳይንስና ቴክኖሎጂ እየዘመነ ዛሬ ላይ አቅሙን በሚመጥን መልኩ ተገንብቷልም ነው ያሉት።
የሀገራችን የሰራዊት ምስረታ ታሪክ እና ሂደት ረዥም ዘመን ያስቆጠረ ሲሆን ከዚህ ውስጥ የሜካናይዝድ ክፍል ምስረታ ድፍን 74 ዓመታትን አስቆጥረዋል። የኢትዮጵያ መንግስት ከዛሬ 74 ዓመት በፊት የሜካናይዝድ ክፍል አስፈላጊነትን ተረድቶ ስምሪት ሲመሰርቱት ሀገራችን የነበራትን የውስጥ ተላላኪ ባንዳዎችና የውጭ ደመኛ ታሪካዊ ጠላቶቻችን የሀገሪቱን የማፍረስ ሴራ በትክክል ተረድቶ እንደነበረ ዛሬ ኢትዮጵያ የምትገኝበት ሁኔታ በግልጽ ያሳየናል። ሁላችንም እንደምንገነዘበው የሀገራችን ታሪክና አመጣጥ ሁሉም የጦርነት ታሪክ ሲሆን ይህ ታሪክ አሁንም እየቀጠለ ይገኛል። የሀገራችንን የጦርነት ታሪክ መነሻውም ሆነ መድረሻው አንድ ነው። ይህም ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም፣ እንዳትለማና እንዳትበለጽግ ለማድረግ ነው።
ሀገሪቱ በዘርፉ ያላትን አይበገሬ የረዥም ጊዜ ታሪክ በመገንዘብ የሀገር ውስጥም ሆኑ የውጭ ጠላቶች ከድርጊታቸው ሊቆጠቡ ይገባል ብለዋል። የማካናይዝድ ዘርፉ ከምንጊዜውም በላቀ ሁኔታ እንዲደራጅ መንግስት ልዩ ትኩረት ሰጥቶ ሲሰራ ቆይቷል ያሉት ሜጀር ጄኔራሉ በዚህ ረገድ ትልቅ ሚና ያላቸው ወታደራዊ አመራሮች ቁርጠኝነት የላቀ በመሆኑም በቀጣይም የተሻለ የስልጠናና የቴክኒክ ስልቶችን በመጠቀም እንደምትሰሩ ሙሉ እምነት አለኝ ብለዋል። እንደተለመደው ሁሉ ታሪካዊ ጠላቶቻችን አይቀጡ ቅጣት ቀጥተን የአገሪቱ ሉዓላዊነትና የግዛት አንድነት በደማችንና በአጥንታችን እናረጋግጣለንም ብለዋል። የመካናይዝድ እዙ ማንኛውንም የውጭም ሆነ የሀገር ውስጥ የጠላት እንቅስቃሴ መግታት የሚችል ቁመና ላይ መሆኑን የገለጹት ደግሞ የመካናይዝድ እዙ ዘርፍ አዛዥ ኮሎኔል አየለ ወልደ ጊዮርጊስ ናቸው። ኢትዮጵያ በጀግኖች ልጆቿ ደምና አጥንት ሉዓላዊነቷን አስከብራ ለዘላለም ትቀጥላለችም ነው ያሉት።
የኢፌዴሪ መከላከያ ሰራዊት በሀገራችን ውስጥና በውጭ ሀገር የተሰጠውን ግዳጅ በብቃት በመወጣት ላይ ሀገራችን በመጠበቅ ሰላሟ የተረጋገጠ፣ ሁሉም ዜጎቿ እኩል የሚጠቀሙበት የበለጸገች ኢትዮጵያን እውን ለማድረግ እስከ ሕይወት መስዋዕትነት እየከፈለ ነገም ኢትዮጵያን ለማጽናት የተዘጋጀ ኃይል ነው። ሰራዊታችን ግዳጁን በብቃት በሚፈጽምበት በአሁኑ ወቅት በመከላከያ ደረጃ ካሉ አቅሞች ሁሉ ከፍተኛ ዋጋ የሚሰጠው የመካናይዝድ ኃይል በዚህ መልኩ እየተዘጋጀ ይገኛል።